ዋሌኩም ሰላም በል እንጂ። ስምህ ማን ነው?
ኢምራን መሐመድ።
ኢምራን መሐመድ። ኢምራን መሐመድ አወል ሳላ አይደለ? እሺ፣ ስንተኛ ክፍል ተማሪ ነው?
አራት።
አራተኛ ክፍል። ኦ፣ የሳላ ነው አራተኛ ክፍል። አንተ ትክክለኛ KG፣ LKG፣ nursery የትኛው ነህ?
እኔ nursery።
Nursery ነህ? እሺ፣ እንደው ምን የምትልልን ነገር አለ? እስኪ ነሺዳ ትችላለህ? እስቲ በልልን በልልን። በቃ ያዘው እና እሱ ተወው፣ ያዘው ያዘው፣ በእጅ ያዘው እና በልልን።
መሬት መቼ በልታ፣ መሬት መቼ በልታ፣ ምስጋና ይድረሰው አላህ የወለኝ፣ ናፍቆት ገላታ ብራክ አረገልኝ፣ ሰናንገዱሽ ቤባና ቤታችን ጨዋነት ፈለግ ሰለቸ ያንተ ውዳ መሬት አመሰተ ይደርሳል ቀልቤ ተነሰነምተ
ሌላ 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 ሌላ።
ምነው አይናፍቁ? ምነው አይናፍቁ?
ምነው አይናፍቁ? በልኝ እስኪ። እኔ ልበለው? አንተ ትለዋለህ። በልኝ እስኪ።
ምነው ፍቅር፣ ምነው ፍቅር፣ ምነው ፍቅር።
ሙሐመዱ ላሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። አላህ ከለገሰን እዝነቱ ማን ይለያልና እንዳንቱ፣ አላህ አንቱን ሰጠን በእዝነቱ፣ ቀለም ዘራንና ስላንቱ እንዲሁ አልቀረንም በከንቱ፣ ሂዳያ አላህ ሰጠን በብርቱ በላ።
በል እንጂ። እሺ፣ ሌላ ምንድን ነው ማለት የምትፈልገው? በል እንጂ።
መሬት መቼ በልታ።
በቃ መሬት መቼ በልታ።
ማሻአላህ ማሻአላህ።
አልክልል።
እስቲ በልልና።
አልክ አይደለም እንዴ?
አይ ቆይ ድገምልን፣ ድገምልን።
መሬት መቼ በልታ
ይላል። በተለይ እስላም በፍቅርና በውዴታ እንጂ በጥቅማ ጥቅም የመጣ ዲን እንዳልሆነ የሚያመላክት ነው። አልሐምዱሊላህ ሙስሊም ያረገን፣ የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን፣ የህይወት መመሪያ ቁርአን የሰጠን፣ የነብዩ ኡመት እንኳን ያረገን፣ በተፈጠርንበት እምነት አቆየን። እስላም መረጃ እንጂ አይሻም መረዳጃ፣ ማታለል ክልክል ነው መግባት በሰዋጃ፣ በእውቀት በዕልም እንጂ በቁርአን ማስረጃ፣ በምግብ ባልባሳት አይሰብክም በጥጃ። እንኳን የሰውን ልጅ ወገኑን መርዳት፣ የተቸገረን ሰው ይትና ማብላት፣ የተቸገረን ሰው ማብላት ማጠጣት፣ ሙእሚን ለሆነ ሰው ያስገኛል ምረት። ውሻ ያበላ ሰው ያጠጣ ድመት፣ ወንጀሉን ተምሮ ይገባል ጀነት። ሰው መስበክ ክልክል ነው በደካማ ጎን፣ ቀድሞ ማሰብ እንጂ ማሰብ ለወገን። ባዳ ዘመድ ሳይል ሙስሊም ክርስቲያን፣ ችግርተኛን እርዱ ብሏል ቁርአን። ይህ ነው እስልምና መንገዱ ብርሃን፣ ሊላ ብሎ መርዳት የተቸገረን ማዳን፣ ሊላ ብሎ መርዳት የተቸገረን። አልሐምዱሊላህ ሙስሊም ያረገን፣ የህይወት መመሪያ ቁርአን የሰጠን። ለመላው ኡማ ጋብዛለሁ።
ኢንሻአላህ።
ቀን ስቱዲዮ ደወልኩ። ሶፊ ጋር ነው የምሰራው፣ ሱልጣን ኑሪ ጋር ነው የምሰራው። እሱ ጋር ደወልኩለት። በአስቸኳይ አሁን በቃ ስቱዲዮ መግባት አለብኝ። ገባው፣ ለቲቪ አፍሪካ ሰጠሁት። ያው
ዜማው እንዴት መጣ ወዲያውኑ? በዛ መቅጽበት?
በቃ እኔ ግጥሙን በነገራችን ላይ ዜማ የሚመጣልኝ ግጥሙ ነው። እኔ ዜማ እንድሰራ ያደርገኛል። ቆንጆ ግጥም ከሆነ ዜማ እንድሰራ ያደርገኛል። እና እኔ ግጥሙን እያነበብኩት ዜማው አልቋል።
ገባው ስቱዲዮ ሰራ ነው። ከዛ በኋላ ሌሎችንም እያለ እያለ ልጁም ወደኛው ተቀላቅሎ ገባ ማለት ነው።
አላህ ይቀበለው።
ስለዚህ አሁን ትንሽ አሞታል፣ ዱአ አድርጉለት።
አላህ ያሽረው።
ምንም ከጉዳዩ ጋር ግንኙነት የሌለው ነገር።
ያኔ በሙዚቃው ላይ ነው።
አዎ እንዴ ቅልጥ ያልኩ
መከመከም የነበረበት
ነበር ዳይሬክተራችን ጋር። አሁን የዛን ጊዜ በድንገት ብዙ ገንዘብ ቢኖር ምን ታደርግበታለህ ብሎ ጠየቀኝ።
አሁን የኛ ፕሮዲውሰር ጄሉ ሚዲያና ኮሚኒኬሽን ጀማል አህመድ ነው። እያንዳንዷን ፕሮግራም እንዲህ አድርጓት እንዲህ አድርጓት እያለ እንትን የሚለን እሱ ያኔ ይተዋወቁ ነበር።
እውነት ነው። እንደውም እሱ ነው መጀመሪያ ከመከም ላይ ከመከም ካሴት ሰርቼ ብዙ ሰው ሲያውቀው 120 የሚባል ፕሮግራም
አሁን እሑድ መዝናኛ የሆነው ማለት
አሁን እሑድ መዝናኛ የሆነው እና የዛን ጊዜ ፕሮግራም መሪ እሱ የጠየቀኝ።
እሺ ወደ አለብኝ ሾው እንሂድ።
ወደ አለብኝ ሾው ስንመጣ ድንገት ብዙ ገንዘብ ቢኖር ምን ታደርግበታለህ ብሎ ጠየቀኝ። ብዙ ማሰብ አልፈለኩም። እኔ ውስጤ የሚሰለሰል አንድ ጉዳይ አለ። መስጊድ ነው የምሰራው አልኩት።
ያው
እና እዛን ጊዜ ፊት ለፊት የነበሩ ሰዎች አሉ ጊዜው ደረሰና ዛሬ በተለያየ መንገድ መስጊድ ለማሰራት
በሚደረጉ
እንቅስቃሴዎች እጅ ያለበት።
አልሐምዱሊላህ አልሐምዱሊላህ።
እና ነይ መነየት ጥሩ ነው። ጥሩ መነየት ጥሩ ነው። አዎ ልክ ነው። ቢስሚላህ ቅድም እንዳላችሁት ከአሊፍ ተነስቼ ያ ላይ ነው ያልኩት። ማለት በተለያየ ሚዲያ እንደዚሁም በተለያየ መንገድ ስገልጸው ስለኖርኩኝ ምናልባት አያስፈልግም ብዬ ነው። ግን ሙዚቀኛ ነበርኩ እኔ ከመሀል ጀምር አሁን ደግሞ እና አስመራ በነበርኩበት ጊዜ ጦር ሰራዊት ቤት ሙዚቀኛ ይፈልግ ነበርና እዛን ጊዜ አሰለጠነን። ሁለተኛ ቤታዊ ሰራዊት የሚባል አለ። እዛ ሙዚቀኛ ክፍል ውስጥ ሰለጠን። ከሰለጠን